ጀነራሉ 300 የሚጠጉ አባላቶችን ይዘው ተሰወሩ። ደሴና ከምቦልቻም ያሉ የአገዛዙ ወታደሮች 11ኛው ሰዓት ላይ መድረሳቸውንና ፋኖ ዛሬም በድል ወደፊት እየገሰገሰ እንደሆነ ከአማራ ክልል ከተለያዩ አካባቢዎች የተሰሙ የድል ወቅታዊ መረጃዎችን አስደምጣችኋለሁ። ክቡራትና ክቡራን ውድ አድማጭ ተመልካቾች እንደምን ቆያችሁ? ዛሬም በድል ተመልሰናል። በኔትወርክ ምክንያት ሰሞኑን መረጃዎችን ወደ እናንተ ሳናደርስ ብንሰነብትም አሁን በአዳዲስና ወቅታዊ መረጃዎች ተመልሰናል። ይህንን መረጃ ለነጻነቱ ለሚታገለው ለተጨቆነው የአማራ ማህበረሰብ ድምፅ ለፋኖ ይሆን ዘንድ share፣ like፣ follow እያደረጋችሁ ቀጥሉ። ከወደ ወሎ የተሰማው የድል ዜና ስንነግራችሁ ደግሞ ሐይቅ ከተማን ጀግናው የአማራ ፋኖ በቁጥጥር ስር አውሎ በአሁን ሰዓትም ወደ ደሴ እያቀና መሆኑን ከቦታው የደረሱን መረጃዎች ያመላክታሉ። ሐይቅ፣ ቦሩ ሜዳና በደሴ ዙሪያ ያሉ አራቱም አቅጣጫዎች በጀግናውና በክንደነበልባሉ ፋኖ ተከበው ይገኛሉ። በቅርብ ጊዜም የደሴንና የኮምቦልቻን ድል እናስደምጣችኋለን። ደሴ ከተማም ታዲያ ጀግኖቿን ልትቀበል ሽር ጉድ እያለች እንደሆነ ከደሴ ከተማ ነዋሪዎች የሰማነው መረጃ ያረጋግጣል። በሌላ መረጃ ደግሞ ከ80% በላይ የሚሆነው የሀገሪቱ ጦር የገባባት ጎጃም በተለያዩ ግንባሮች ድል በድል እየሆነች የሰነበተች ሲሆን አሁንም የአገዛዙ መንግስት በጎጃም ሕዝብ ላይ የድሮን ጭፍጨፋውን እንደቀጠለ ይገኛል። የተለያዩ ከባባድ መሳሪያዎችን በንጹሐን ዜጎች ላይ እንግዲህ መተኮሱ የተያዘው የብልጽግና አገዛዝ እስካሁን ከተደረጉት ውጊያዎች አንድም ፋኖ አለመማረኩና አንድም ፋኖ አለመግደሉን ይበልጥ የጎጃም ፋኖችን ጀግንነት እያጎላ ይገኛል። የጎጃም ሕዝብም አሁንም ከፋኖ ጎን በመሆን የአገዛዙን ወታደሮች መውጫ መግቢያ አሳጥቶ እጅ እንዲሰጡ እያደረጋቸው መሆኑንም የራሳቸው የብልጽግና ኃይሎች ሲናገሩ ተደምጧል። አሁንም ድል ለአማራው ፋኖ። በሌላ ወቅታዊ መረጃ ደግሞ የፋኖ ጀብዱ ሲቀጥል በላሊበላ ከተማ የገባውን ይህንን የአብይ አህመድ አገዛዝ ታሪክ አጥፊውንና የኢትዮጵያን ለማጥፋት የተነሳው አገዛዝ በላሊበላ ከተማ አሳዛኝ ሽንፈትን አስተናግዶ የሞት ሞቱን በላሊበላ ውቅር አብያተ ክርስቲያን ላይ የዓለም ቅርስ ተብሎ በተመዘገበው ፍልፍል ሕንፃ ላይ ከባባድ መሳሪያዎችን መተኮሱንና ጉዳት ማድረሱም ተሰምቷል። ይህም ታዲያ የአማራውን ሕዝብ ይበልጥ ያነሳሳዋል እንጂ እንዲሸነፍ አያደርገውም። የአማራ ሕዝብ የታሪክና የቅርስ ባለቤት ነው። ታዲያ ይህ አገዛዝ አሁንም በላሊበላ ከተማ ያሉ ቅርሶች ላይ ጉዳት ለማድረስ እየሰራ በመሆኑ የፋኖ ኃይሎች ከተማዋን ለጊዜው ለቀቅ አድርገው ወጥተዋል። ታዲያ ይህንን የአገዛዙን ስርዓት ሁላችሁም ወጥታችሁ የምትቃወሙ በሙሉ በዚህ በ comment ላይ ድል ለፋኖ እያላችሁ ጻፉ። በሌላ መረጃ ደግሞ አንድ አፈትልኮ የወጣ መረጃ እናስቃኛችኋለን። በውስጥ ሲሸርቡ የነበሩትን የአብይ አህመድን መረጃ አደባባይ የሚያወጣው የአቶ ሽመልስ አብዲሳ የድንፋታ ንግግር ዛሬም አንድ ሚስጥርን ይዞ ብቅ ብሏል። ይኸውም ታዲያ የመገንጠልንና የአዲስ አበባን የባለቤትነትን ጥያቄ እንዲያነሳ ኦነግ ሸኔን ያደራጀ ነው እኛው ነን፣ ፋኖ ግን ያሰብነውን ዓላማ አከሸፈብን ሲሉ የአብይ አህመድን የተሸፈነ የፖለቲካ ምስጢር አቶ ሽመልስ አብዲሳ አፈነዱት። ከዚህ በፊትም የተለያዩ መረጃዎችን አደባባይ ላይ ምስጢር የሚዘረግፉት የአቶ ሽመልስ አብዲሳ ንግግር ዛሬም ያለውን እውነታ በግልጽ አደባባይ ላይ ተናግረውታል። በዚህም ሁኔታ ታዲያ መንግስት ከኦነግ ሸኔ ጋር በታንዛኒያ የሚደረገው ድርድር ላይ በውስጥ ተስማምተን ታንዛኒያ የመፈራረም ጉዳይ ነው ያለን የሚል ይመስላል። እናም ኦሮሚያን ለሸኔ ሰጥተን ጃልመሮን ወይም ኩማ ድሪባን ደግሞ ወደ መከላከያ ጦር ማምጣትና አንድ ላይ በመሆን ፋኖን እንመክታለን የሚል አጀንዳ እንደሆነ በራሳቸው ይህንን ተግባራዊ ማድረግ እንደጀመሩ በግልጽ ተናግረዋል። ታዲያ ቆላም ነፈሰ ደጋ ፋኖ ድሉን በቅርብ እንደሚያመጣ ባለሙሉ ተስፋ ነን። በሌላ መረጃ ደግሞ አንድ ከፍተኛ የመንግስት ጀነራል በተሰማሩበት የጦር ግንባር ከ300 በላይ አባላቶችን እንደያዙ እብስ ማለታቸው ተሰምቷል።
ታዲያ እኚህ ጀግና አዋጊ ጀነራልም ከረፈደም ቢሆን ፋኖን መቀላቀላቸው ይበል የሚያስብል መረጃ ነው። ይህን ቪዲዮ ለነጻነቱና ለአንድነቱ ለሚዋደቀው የአማራ ፋኖ ድምፅ ነውና like፣ share፣ follow ማድረጋችሁን አትርሱ። በሌላ ወቅታዊ መረጃ እመለሳለሁ። መልካም ቆይታ።